ሩታና ፈረንጅ እንግዲህ ትላንትና እንዳያቸው አርግዘው መጥተው ነበር። እንግዲህ ያው ልጁን ማለት ነው አብርሽ አፈረጠው እንጂ በዚሁ አጋጣሚ ማለት ነው ሩታና አብርሽ ሳላደንቅ አላልፍም ማለት ነው። ምክንያቱም ጆሮዋቸው መስሚያ የለውም። በቃ በራሳቸው ነገር ፈታ ዘና ሰው ይለፍልፍ ይድከም ይውጣ ይውረድ ምንም አይነት መስሚያቸው ጥጥ ነው ማለት ነው። በጣም ይገረመኝ ነገር ነው ትላንትና ማለት ነው። እንግዲህ ሰሞኑ ማለት ነው ዩቱብ ሆነ ቲክቶክ መንደር በእነሱ ነው በቃ ስማቸው በእነሱ አብርሽ ሩታ አብርሽ ሩታ ነው። ግን እነሱ መስሚያቸው ጥጥ አይደለም መስሎ አይታያቸውም። በቃ በራሳቸው ፈታ ዘና እያሉ ነው ማለት ነው። እኔ ትላንትና ራሱ ፈቶ ሲፖሰት ማለት ነው በጣም ነው የሳኩት ማለት ነው። ምክንያቱም በቃ ለሰው ምንም አይነት ነገር ቦታ አይሰጡም ማለት ነው። በራሳቸው ፈታ ዘና የሚሉ በጣም ደግሞ ድንቅ ልጆች ናቸው። ከምሬ ነው የምላችሁ። እኔ እስከ ዛሬ በጣም YouTuber አይቻለሁ። እንግዲህ ኢትዮጵያ ውስጥ ብዙ YouTuber ኦች አሉ። እንደ አብርሽና እንደ ሩታ ህዝቡ ያንጋጋው ነገር የለም። እኔ እንጃ ሩታና አብርሽ ማለት ህዝቡን አንጋጉት። ዩቱብ ብትሉ፣ ቲክቶክ ብትሉ፣ ፌስቡክ ብትሉ በቃ ሩታ አብርሽ፣ ሩታ አብርሽ ነው እና በጣም ጀግና ልጆች ናቸው ማለት ነው። ምክንያቱም በምንም አይነት ነገር በራሳቸው እንጂ በራሳቸው ነገር ሰርተው ለመለወጥ እንጂ ሰው አለኝ ወደኋላ የለም። በቃ እንደውም የሆነ ሰው ሲያን ሰው እንትን ሲሉ ማለት ነው ወደፊት ነገር ነው የሚመጡት ማለት ነው። በጣም ነው ያደነኳቸው እና ህዝቡን ደግሞ አንጫጩት። ይገርማል። በጣም ነው የገረመኝ የህዝቡ ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን ያበረታቱኝ። በቅንነት መልካምነት ለራስ ነው አይከፈልበትም። እና አብርሽና ሩታ በጣም የሚገርሙ ድንቅ ልጆች ናቸው ማለት ነው። እንግዲህ ሰው ማይላቸው ነገር የለም፣ አይሰድባቸው ነገር የለም። ብዙ ነገር ነው የሚላቸው ማለት ነው። ብዙ ነገር ይወራባቸዋል፣ ግን እነሱ መስሚያቸው ጥጥ የለም። እኛ እነ ሩታን ምንወዳቸው ማክል ምናደንቃቸው ማክል ያን ማክል ደግሞ የሚጠላቸውን በጣም እንዲወድቁ የሚፈልጉ ሰዎች አሉ በዙሪያቸው ማለት ነው። ግን ለእነሱ ምንም አይነት መስሚያ የላቸው ማለት ነው። እኔ የትላንትና ቪዲዮ በጣም ነው የገረመኝ። እንግዲህ ሰሞኑ እያያችሁ ነው በእህቷ በእናቷ በራሷ ጉዳይ በጣም ሚዲያው በቃ ምን ልበላችሁ እያያችሁ ይሆናል። ቪዲዮ እየተሰራ እየተሰራጨ የእናቷ የአባቷ እየተቆራረጠ ምናምን ነገር ነው ሰው ሁሉ የሚሰራው ማለት ነው። ግን ለዛ ሁሉ መስሚያቸው ጥጥ ነው። ምን አሉኝ እስቲ በቃ ወደ ኋላ ልል የለም፣ በራሳቸው ወደፊት በጣም ደስ የሚሉ ናቸው ማለት ነው። እንደዚህ ነው መተማመን፣ በራስ መተማመን ማለት ይህ ነው ማለት ነው ውጤቱ ማለት ነው። እና ምንም ነገር ይባሉ ምንም ይወራ ምንም ነገር መስሚያ የላቸውም። ጀግና ናቸው። እና ሲቀጥል እኔ እስከ ዛሬ ማለት ነው YouTuber በጣም YouTuber አይቻለሁ። አዲስ አበባን ብትሉ ውጭ ሀገርም የተለያየ ሀገር የሚኖሩት YouTuber ኦች አይቻለሁ ማለት ነው። እና በዚህ ጋር አጋጣሚ አብርሽና ሩታ ሳላደንቅ አላልፍም ማለት ነው። ምክንያቱም ህዝቡን እንዴት እንዳንጫጩት ማለት ነው። እኔ እንደ ሩታና እንደ አብርሽ ፈቶ ተቆራርጦ ይሄን አክል ሰው እኔ እንጃ በቃ በአንድ እግሩ ነው ያቆሙት ማለት ነው ሚዲያ። እኔ እንጃ እኔ አይቼ መላቅም እንደዚህ ማለት ነው። ብዙ YouTuber እያየው ነው። በብዙ YouTuber ሰው ይሰራል። ግን እንደ አብርሽና እንደ ሩታ በትልቅ ራሱ ሚዲያ ቀርበው የአብርሽና የሩታ ነገር እኔ በጣም ነው የገረመኝ። በጣም ግን በዛ ማከል የሚወዳቸውም የሚጠላቸውም እያለ ግን ለነሱ ቦታ አይሰጡም ማለት ነው። ለወደዳቸው ይወዳሉ፣ ለጠላቸው ደግሞ ቦታም መስሚያም የላቸውም። ስነ ስርዓት ይዘው በስርዓትም ይሁን ቪዲዮቸው እየሰሩ በቃ ምንም አይነት ለወደዳቸው ሁሌም እንዳደነቁ ለጠላቻቸው የምጠሉንም የማትደምቁንም ሁሌም እንወዳቸዋለን እያሉ ነው የሚሰሩት። እኔ በጣም የሩታና የአብርሽ ነገር በጣም ነው ገረመኝ። እና ሲቀጥል ማለት ነው ሰው ሁሉ ማለት ነው አብርሽና ሩታ ማለት ነው የሆነ ነገር ሆነ ከተባለ በቃ ሰው ሁሉም ነው የሚያብደው። የአብርሽና የሩታ ፈቶ ነው በየቦታው የምናየው ማለት ነው። እኔ በጣም ነው የገረመኝ ማለት ነው። ለራሴ ራሱ ጥያቄ ሆኖብኛል። ብቻ እስከ መጨረሻ አላህ ያደርግላችሁ። በዚሁ ቀጥሉበት። ለማንኛውም ነገር መስሚያ የለባችሁም። ለምሳሌ አንድ ሰው ማለት ነው ይሄ ነገር ተብያለው ብሎ ህይወቱን ወደ ኋላ ማድረግ የለበትም። ወደፊት ነው እንጂ ሁሉም ነገር ያልፋል። አንዳንዴ ግን የሆነ ሁሌም ሲበዛ ሲበዛ በጣም ይመራል። ግን እነዚህ ልጆች መረረኝ ምናምን የለም፣ በቃ ሁሌም ወደፊት ነው እንጂ ወደ ኋላ የሚባል ነገር የላቸውም። በዚህ በጣም አደንቃቸዋለሁ። ከልቤ ነው ማደንቃቸው። ጀግና ናችሁ፣ ቀጥሉበት ማለት ነው። ሲቀጥል ማንኛውም ሰው አሁን በፊት እኔ እንጃ ብስምላ በፊት ቡታጀራ የነበሩ ጊዜ የቡታጅራ ዩቱበሮች ማለት ነው ማናቸውም እንደዚህ ተዋውቀው ማናቸውም እንደዚህ ሚዲያ ማንም አይወዳቸውም ነበር። ሀታ ሀይሚ ማለት ነው። ሀይሚ አሁን ሀይሚ ለእኛ በጣም ድንቅ ልጅ ናት። በቃ ሀይሚና ብሩኬ ካልመጡ እያለን ብዙዋችን የምንጠብቅ ጊዜ አለን እና ይህ ሁሉ የማነው? የሩታና የአብርሽ ማለት ነው፣ የሁለታቸው ውጤት ነው። እንዲሁም አሁን ሸገር ከገቡ በኋላ የሸገር ልጆች ማለት ነው ዩቱባቸው እንደዚህ አድጎ እንደዚህ ነገር ደግሞ ፈተዋቸው እየተቆራረጠ ማንም የሚጠቀማቸውም profile ራሱ የሚያደርጋቸው አልነበረም። ግን አሁን አብርሽና ሩታ ራሱ ሸገር ከገቡ በኋላ እውነቴ ነው የሸገር ልጆች ተለውጠዋል። የሸገር ልጆች እውነት ቲክቶክ ላይ ሳይ ማለት ነው በእያንዳንዱ ለእያንዳንዱ አድናቂ እያገኙ ነው ማለት ነው። እና አብርሽና ሩታ እኔ እንጃ የእናንተ ነገር ብቻ መጨረሻችሁ አምሮ ተደስታችሁ በቃ እስከ ዛሬ ብዙም ችግር እየደረሰባችሁ ነው። ግን ያንን ችግር ተቋቁማችሁ አልፋችሁ ደግሞ ትልቅ ደረጃ ደርሳችሁ ደግሞ እኛ ማየት እንፈልጋለን። በጣም ትለያላችሁ ማለት ነው። እኔ ደግሞ የደስ ያለኝ ነገር እና በምንም ነገር የሚያስደስቱኝ ነገር ማለት ነው የአንድን ሰው ወሬ ሰምተው ወይም ደግሞ የሆነ ነገር ተብያለው ሚዲያ ብለው ወደኋላ አለመቅረታቸው በጣም ነው የሚያስደስተኝ ከምንም በላይ ማለት ነው። በቃ እንደውም እኔ የሆነ ነገር ሲሰሙ ማለት ነው የሆነ የደስታ ስሜት ነው መሰለኝ የሚሰማቸው ማለት ነው። ለዛ ለምቀኛ፣ ለሚጥላቸው፣ ለማይወዷቸው ሰዎች ማለት ነው የሆነ ነገር ሲሏቸው እንደውም በደስታ በፍቅር እንዲሰሩ ነው የሚያበረታታቸው ማለት ነው። በነገራችን ላይ አንድ ሰው ለእናንተ ክፉ ሲመኝ ማለት ነው ክፉ ነገር ሲሆን ሊጥላችሁ ሲፈልግ እናንተም ደግሞ ከጀርባ ደግሞ የሚያግዛችሁ ነገር አለ። እውነቴ ነው የምላችሁ። በቃ ደስ የሚል ነገር፣ ጥሩ የሚል ነገር፣ መሳቅ፣ መፈንዳት፣ በቃ የሆነ ነገር እንዲያግዛችሁ ያደርጋችኋል ማለት ነው። ሰውም ያግዛችኋል በልህ ማለት ነው። ግን እነዚህ ልጆች እልህም የለባቸው ምንም የለባቸው። በቃ አሉኝ ለምን ወደ ኋላ የሚባል ነገር የለም። ጨዋታቸው ወደፊት። እኔ ትላንትና በጣም ነው የሳኩት፣ በጣም ማለት ነው። እኔ እንጃ ያን ሁሉ እየተባለ እያለ እሷ በራሷ በቃ በራሴ ለምን ፈታ አልልም ዘና አልልም ብላ ይሄንን idea ይዛ ስትመጣ ማለት ነው በጣም ነው የሳኩት ማለት ነው። ምክንያቱም በራሷ ነው እንጂ የምትተማመነው በሰው ባሉባልታ ነገር አትተማመንም ማለት ነው። ግን ራሴ ተቋቁሚ ሁሉም ነገር ራሴ ደስተኛ ማድረግ አለብኝ፣ ራሴን ወደኋላ ለምን ወስዳለሁ እያለች ማለት ነው ሩታ በራሷ ተቋቁማ በራሷ በቃ ለመሳቅ ለመዝናናት ምንም አይነት ነገር ግን ሁሉም የሳቀ አንድም ባይሆን ደስተኛም ባይሆን ግን እሷ እንደ ደስተኛ ነገር ሁሉም ነገር በቃ እንደተሟላላት ነገር ደስተኛ ሆና ያን ቪዲዮ ስትሰራ በጣም ነው የገረመችኝ። እኔ ብሆን በበኩሌ አይደለም እንደዚህ በአንድ ቀን በሁለት ቀን ረስቼ ማለት ነው 2 ወር 3 ወር ይጨርስብኛል። ምክንያቱም ያ ነገር አለብኝ እንዴት እያልኩ ወደ ኋላ ነበረ ምለው ማለት ነው። ግን እሷ በምንም ታምር ወደ ኋላ የሚባል ነገር የላትም። ወደፊት ነው እንጂ ጉዞ ወደፊት ነው እንጂ የምን ወደ ኋላ። እና በጣም ነው ደስ።